ትኛለሽ፣ ልጄ በወንጀል ተይዛብኛለች፣ ልጅቱን ይዤ እስር ቤት እገባለሁ ብላታለች የኔ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ያው አንዳንድ ነገሮች ይዤላችሁ መጥቻለሁ። ብዙም እንትኑን አላበዛባችሁም። በያላችሁበት የአላህ እዝነት ራህመት አይለያችሁ እላለሁ ማለት ነው። እሱም ይዤላችሁ የመጣሁት ሰሞኑን ልጅ ስለጣለችው እናት በጣም ብዙ እያወራን ነበር፣ ብዙም እያልን ነበር ማለት ነው። እየፈረድንም እያዘንም ሁለቱም ስሜት እየተንጸባረቀብን ነበር ማለት ነው። ዛሬ ደግሞ እንግዲህ አንዳንድ ጊዜ መልካም ነገር በምናደርግ ሰዓት መልካምነት ጥሩ ነው፣ የህሊናም እረፍት ነው። ግን ንጹሃኖች በእሷ የተነሳ ንጹሃኖች እንዴት ተያዙ፣ እንዲሁም ደግሞ ንጹሃን እህቷን አንቺ ነሽ ልጄን ያነሳሽው ከበር ላይ፣ አንቺ ነሽ ልጄን ያነሳሽው በማለት በፖሊስ በማስደብደቧ በጣም አዝኛለሁ። ምክንያቱም ሁላችንም አንድ ነገር ሲመጣብን ሁላችንም ቅንጭላታችንን ማሰራት ያለብን እኔ ብሆን በዛ በሰው ቦታ እኔ ብሆን ብሎ ማሰብ አለብን። ገባችሁ? ይቺ ልጅ መልካም ነገር ነው ያደረገችው። እበር ላይ ጥላ እቃ አስቀምጭላችኋለሁ ውረዱና አምጡ ነው ያለቻቸው። ይህም በማለት ታች ያለውን እቃ ለማውረድ ሲሄዱ ልጅ ናት ማለት ነው። ያችን ልጅ ስታነሳ እርግጥም አይታ ሊሆን ይችላል ቤቱ ስለተጠቆመባቸው፣ ስለዚህ እስር ቤት ይገናኛሉ ማለት ነው። ሱብሃንአላህ፣ እስር ቤት ሲገናኙ አንቺ ልጄን አምጪ፣ አንቺ ነሽ ያነሳሽው ልጄን እና ልጄን አምጪ፣ ያኔ በቅርብ ርቀት ሆና ታያት ነበር ማለት ነው። ማን እንዳነሳት እናት ማለት ነው። እና አለኩል ያህልን ያው እንግዲህ እናት ይቺ ልጅ በማንሳቷ ይችና ልጄን የወሰደችው በማለት ያችን ልጅ ደግሞ ፖሊሶች እስር ቤት የት ነው የደበሻት በማለት ይችን ልጅ እንግዲህ መልካም ነገር ላደረገች ማለት ነው። ይችን ልጅ ልጄን አምጪ ብላ ስትላት ለፖሊሶች፣ አንዳንድ ሰው መዘዘኛ ሰው አይድረስባችሁ። መዘዘኛ በቃ የሆነ ሙጭጭ ኮላ የሚሆንባችሁ ሰው አለ። እናንተ ልረዱ ስትሄዱ እናንተን ችግር የሚዶላችሁ ሰው አለ ማለት ነው። አላህ ይጠብቃችሁ ከእንደዚህ አይነት ነገር። ለማንኛውም እስኪ የዚች እህታችንን ከእሷ እንስማው ማለት ነው። በጣም የገረመኝና ሁላችንም ልንጠነቀቅበት የሚገባ፣ ራሳችንን ጎድተን አይደለም ሰው መርዳት ያለብን፣ ራሳችንን ሁነን ነው። እኛ ስንኖር ነው ለሰው መርዳት የምንችለው መኖርም የምንችለው ማለት ነው። መልካም ነገር እንዳናደርግ ብዙ እንቅፋቶች ይመጣሉ። አንዳንድ ነገር በእኔም ላይ የደረሰ ነገር ስለሆነ፣ ምክንያቱም መልካም አደረግኩኝ ብዬ ሳስብ መጥፎ ሆኖ ስለማገኘው ሁላችንም መጠንቀቅ ያለብን ነገር ማለት ነው። ራሳችንን ችግር ዱለን አይደለም ሰውን መርዳት። ለማንኛውም ስሙ።
ይችል ያነሷት ወርደው ሲወርዱ እቃ የተባለችው ልጅ ናት።
Okay፣ ልጅ ናት። እሺ።
አዎ፣ አንስተው አሰቃኑ ይዘዋት ከረሙ። መጨረሻ ላይ እሷ የልጅቲቱ አባትና የኔ እህት ልጅ ወደ ሌላ ቦታ ሲሄዱ ከመንገድ ላይ አባትየው ይያዛል። አባትየው ሲያዝ ይቺ ልጅ የ18 የ17 ዓመት ልጅ ስለሆነ ፈርታ ወደ ቤት ተመልሳ ትገባለች። ከገባይ በኋላ ልጅቱን አጣጥባ ልብሷን ቀይራላት ስታበቃ እናቷንም ትነግራታለች። ወደ ሌላ ቤት ሄዳለች። ልጅቱን እዛው አኑራ ማለት ነው። ይቺ ልጅ ያነሳችው ልጅ
ሰው አለ ማለት ነው ቤት።
ወላሂ ሰው መኖሩን እናቴ ስለተያዘ አላጣራኋትም ማለት ነው። ትታ ስትሄድ ያነሳቻት ይችኛይቱ ልጅ ናት።
ይህች አሁን ቪዲዮ የሰራችው?
አዎ፣ ቪዲዮ የሰራችባት ልጅ ናት ያነሳቻት የያዘቻት ማለት ነው። አሁን እሷ የምትለው ሰው የለም ነው የምትለው። ይችኛይቱ ግን እኔ ውስጡን አላጣራሁም። እኔ ያለው ከሌላ ቦታ ስለሆነ እህቴ ናት የነገረችኝው። ይችኛይቱ በልጅቲቱን የያዘችው አንስታታለች፣ ይዛታለች። የኔ እህት ያችን ልጅ ትታ ከሌላ ቦታ ሄዳለች። ከሌላ ቦታ ስትሄድ የልጅቲቱ እናት ቤቱን ታስመታዋለች።
በልጋ ማለት ነው።
በልቃ በዛ ጊዜ ሶስት ቤት ነው እንደዛ አስበልቃ ያስትን ብላለች። ተመህቷል። መንገድ ያሄደችበት ቤት ትያዛለች ማለት ነው።
የእህትሽ
እዛ እስር ቤት ትገባለች። አዎ፣ የእህቴ ልጅ እስር ቤት ስትገባ ወላዲቱ ጋራ ይገናኛሉ።
Okay፣ እሺ።
ሲገናኙ እንደ ወንጀለኛ አድርጋ ልጄን ሰርቃኛለች ብላ ለወታደሮቹ ትናገራለች። ወታደሮቹ ኪኛይቱን ገለሻትማ ሆነ ገድያታለሁ በይ አገደልሽበት ቦታ ምሪ፣ ለሰውም ሰጥተሻት ሆነ ከሰጠሽበት ቦታ ለሰጠሽ ሰው ልጅቲቱን አንጭታ ብላ በወንጀል ተይዛለች ማለት ነው።
እሺ፣ ይቺ ህፃኗ ልጅ?
እንደገና አዎ፣ ህፃኗ ልጅ ማለት ነው የኔ እህቴ ልጅ። እንደገና እህቴ ሐሙስ ለታ ልጅቲቱ የምትሰማኛለች ይህን እንትን
ለሰው መልካም ባደረገች ጭራሽ በነፍሰ ገዳይ ነፍሰ ገዳይ ነች ተብላ ተደብድባ እንግዲህ መልካም ነገር ነው ያደረገችው። አለማንሳት መብት አላት። ምክንያቱም እናቷ የጣለቻትን ሰፍ ብለን ምን ልላችሁ ነው፣ ጠቅለል አድርጌ ሰፍ ብለን የሆነ ነገር ሰው እርዱኝ ሲል ሰፍ ብለን መሄድ የለብንም። የምናገኘውንም ነገር ራሳችንን መጣል የለብንም። ይቺ ልጅ በየዋህነቷ ልጅ ስላነሳችላት ዘወር አድርጋ ምንድን ነው ያለቻት? አንቺ ልጄን የት ነው ያደረሰችው? ልጄን ሰርቃኛለች ብላ ባነሳችላት፣ ባጣጠበችላት፣ ይዛ ቤቷ በገባችላት ማለት ነው። ስለዚህ መልካም ነገር ራሱ ብናደርግ መጥፎ ነገር ነው የምንወርቀው። ይሄን ነገር መልካምነታችን እንዳለ ሆኖ ራሳችንን ሳንጎዳ ሰውን መርዳት እንችላለን ማለት ነው። እሺ እንቀጥል። ይገርማል እኮ።
ድምጤም ማለት ነው ልጅቱን የያዘችው።
እሺ።
ሐሙስ ዕለት ደውላ ነገ እመጣለሁ ልጅቲቱን ትሰጪኛለሽ፣ ልጄ በወንጀል ተይዛብኛለች፣ ልጅቲቱን ይዤ እስር ቤት እገባለሁ ብላታለች የኔ እህት ማለት ነው።
አዎ፣ ልጇን ለማዳን።
ልጇን ለማስለቀቅ። አዎ።
Okay።
ስትላት ጁምአ የኔ እህት ትመጣለች። ስትመጣ ከምትኖርበት ቤት ሀተባላለች በቤት ሀተባለ ስታይ ልጅቲቱን ይዛ ጠፍታለች።
ላኢላሃ ኢለላህ። ለምን?
እኛ ምን አውቀን አሁን በኋላ ሲጠየቅ የኔ እህትም ሀዛ ቤት ነበረች ቤት ተነስታ ወደ ቤቷ ትሄዳለች። ከቤቷ ኢሻ ላይ ትያዛለች።
ላኢላሃ ኢለላህ። ጠይብ።
ስትያዝ ልጅቲቱ በኋላ ወይ እንሰማለን ሪያድ ይዛ ገብታለች።
Okay፣ ልጅቱን ያነሳቻት ሴት ይዛት ልጅ ህፃኗን። Okay።
አዎ፣ ህፃኒቱን ይዛ እስር ቤት ገብታለች። አቡ አሚር፣ አሁን እኔ የምፈልገው ልጅቲቱን በዚች ህፃን ልጅ ስበብ የኔ እህት ልጅ በወንጀል ተይዛለች።
Okay።
በወንጀል ስለተያዘ ልጅቲቱን ለሚቀበለው አካል ልጅቲቱን ያስረክቡልን እስር ቤት አልገስም እስር ቤት እናቷ ልጇን ትፈልጋለች።
እንዴ ጥላት አይደለም እንደ ሄደችው? አልፈልግም እንዳረጋችሁ አድርጓት ብላ በቪዲዮ ድምጿም አለ።
ያንንማ ጥላለች፣ ግን ጥላ ደግሞ እንትን አላለችም፣ በዛው በቃሉ አልተገኘችም። በዚህኛይቱ በእሷ በጣለችው እና በልጁ ወንጀል ማን ተጎዳ? ይቺ የኔ እህት ላይ መሀል ተጎዳ። ታውቃለህ፣ ሀይ ሀገር ወንጀል ነው ይሄ ነገር።
አዎ፣ ከባድ ወንጀል።
እድሜ ልኳን እስር ቤት ነው።
አይ ዞሮ ዞሮ ህግ አለ። ይቺ ልጅ ምንም አላደረገችም። በህጉ መሰረት ነው እንትን የምትለው። ግን ዞሮ ዞሮ ቪዲዮም ስላለ ያችኛይቱ ልጅ እንደያዘች ማስረጃ ስላለ እዛ ደረጃ አይደርስም የሚል ግምት አለኝ።
ይህ እኮ ያኔ ይህን አካል እኮ የሚተባበረን እኮ የምንፈልገው ያኔ ይህን ነገር እኮ አንተ እንዲተባበረን ወንጀሉ እንዳይጠብቅባት ነው። ዛሬ አሁን ለአምባሲ ሄጄ እየሄድኩ ነው ብላ ቪዲዮ ሰርታባታለች። የሰው ልጅ ቪዲዮ መስራት እናቲቱ ይቺ ልጄን አድናለሁ ብላ ነው ተሐቅቃን የመጣችላት ልጅቲቱ ማስረከበቻት።
አይዋ፣ እስኪ ኢንሻአላህ እኔም ደጋግሜ ደውዬላት ነበር። እህቴ ልጅቱን የያዘችው ሴት አልመለሰችልኝም፣ አላነሳችም ስልክ። ደጋግመን ልናነሳላት እንሞክራለን። ኤምባሲዎችም እንግዲህ communicate እንዲያደርጉ እንናገራለን ማለት ነው።
አዎ፣ ይሄን አካል አደራ እንደው አስተላልፍልና ሀምሺ።
አዎ፣ በጣም ግን የሚያሳዝን ነገር ነው። እንዴት ልጅን ያክል ነገር ሜዳ ላይ ከጣለች በኋላ አሁን እንደገና የሰው ሰው እንደዚህ እንድትንገላታ ሰበብ ትሆናለች።
ይህ አይደል ችግሩ። እና ይችኛቱ ተደናግጣለች። ትንሽ ልጅ ስለሆነ የ17 ዓመት ልጅ ናት። ምንም ነገር የማታውቅ ስለሆነ።
ለማንኛውም እንግዲህ እንደሰማችሁት ነው ማለት ነው። እንግዲህ ልጅቱን እንደዚህ ልጅቱ በህይወት እያለች ሌላኛይቱ ልጅ ወንጀለኛ ተብላ እንትን ብላለች ማለት ነው። ደግመው ሂደው ልጅቱን ከቤት እንትን ሲሉ ያቺ ልጅ ልጅቱን ይዛ ጠፍታለች። ለምን? ምን ልታደርጋት ይችል ልጅ? ቪዲዮ እኮ ከዛም ወዲህ ቪዲዮ ለቃለች። ስለዚህ እናቷ ጥላት ሂዳ አባቷ እንደዚህ ሆኖ በቃ ዝብርቅርቅ ያለ ነገር ነው አይደል እንዴ? ስለዚህ እርዱኝ፣ ምን ላድርጋት፣ እኔ ስራዬን ጥዬ ባዶ ቤት ይዤ ተቀምጬ እርዱኝ እሬ ያለችው ለምንድን ነው? የኢትዮጵያ ሕዝብ እንደው ጅል ነው፣ ዝም ብሎ እንደው እርዳታ ከተባለ ዝም ብሎ ይሮጣል ነው አይደለ? ያውም በራሳቸው ያልሆነ ልጅ እንዴት መሸቀያ ነው ወለ ምንድን መመባያ ነው? ይርግጥ ለዚቺ ምስኪን በጣም ነው የምታሳዝነው። እሷ በየዋህነቷ ልጅቱን በማንሳቷ እንደገና በፖሊስ መደብደቧ እንደገናም ደግሞ በዚች በህፃን ልጅ ጦስ የሶስት ቤት ተጠቁሞ መያዛቸው በጣም ያሳዝናል ማለት ነው። ይሄ ሁሉ መያዙ እንግዲህ በቀደር አላህ እንተወው። ግን እዚህ ላይ focus ማድረግ ያለብን ወይም ደግሞ እዚህ ላይ ትኩረት ማድረግ ያለብን ሰዎችን ስንረዳ የሚያጋጥመንን ችግር ነው። ገባችሁ? የሆነ መልካም ነገር አደረግን ስትሉ መጥፎ ነገር እንደሚመጣብን ማሰብ አለብን ማለት ነው። ስለዚህ ይገርማል በጣም። ልጄን ሰርቃለች። ቀስ ብለውም እኮ በመነጋገር የሚሆን ነገር ነው አይደል እንዴ? መጀመሪያ ጥላት አለች። So ጥላ እናት አይጨክንምና ልጄን ማለቷ ምንም አይደንቅም።
ግን ልጄን ብላ ግን ይችኛይቱን በመነጋገር ልጇ የት እንዳለች በመነጋገር መፍታት እየቻለች አሳልፋ መስጠት ግን ከባድ ነው። እና ብዙ ማለት ህፃን ልጅ ናት። እንደገናም ደግሞ ለእሷ ናት የወሰደችው ብላ ሙጭጭ ስትልባት ይች ልጅ ወይ ገለሻታን ወይ ደግሞ የሆነ ነገር አድርገሻታን። እዚህ ሀገር የገደለ እንደሚገደል ሁላችንም እናውቃለን። የገደለ ይገደላል። አይን ያጠፋ አይኑ ይጠፋል። እጅ የቆረጠ እጅ ይቆርጣል። እንደዛ ነው ህጉ ማለት ነው። እናም ሲተገበርም ደግሞ አይተናል። ስለዚህ ከመጥፎ ነገር እሱ ይጠብቃችሁ፣ እሱ ይሰውራችሁ። የእውነት በጣም ነው ያዘንኩት። ሶስት ጊዜ አራት ጊዜ ደጋግሜ ስሰማው ልቤን ነው የነካኝ። ምክንያቱም በዚህ ሰዓት መልካም ነገር አደረግን እንልና መጥፎ ነገር ስለሚሆንብን በተገላቢጦሽ ይሆንብናል። ገባችኋ? ስለዚህ ሁላችንም ከልባችን ሁነን መርዳትን ባለብን መልኩ እንረዳለን እንጂ ቶሎ ብለን ዝፍቅ ብለን ራሳችንን ችግር ላይ መጣል የለብንም። ለምሳሌ ብዙ ብዙ ነገር ብነግራችሁ ሰው ማመን እዚህ ቦታ ላይ ሰው ማመን ከንቱ ነገር ነው፣ ይጎዳል። ሰዎችን አምኖ መጠጋት በጣም ይጎዳል ማለት ነው። እና ሲጎዱም እያየን ነው። በብዙ ሰው የምናየው ሲጎዳ በሰው የተነሳ ነው። ሰው በማመን እነ ለምሳሌ ቻይና በቀደም ቻይና ላይ የታሰረችው ናዝራዊት አበራ ሌላ ሰው በሻምፖ አስመስሎ እቃ አድርሽልኝ ብሎ ሰጥተዋት ይሄው ልትሞት የዛን ጊዜ ይሄው ከዛ ጀምራ ድምፅ የለም። ገባችሁ? የሞት ፍርድ የተፈርዶባት። በቀደም የሆነች ልጅ ቱርክ እንደዚሁ በቆዳ ላይ በስዕል ላይ የተሰራ በቆዳ ላይ እንትን ሰጥተዋት አደንዛዥ እጽ ተሰጥታ አሁንም የእምቦቀቅላ ህፃን ልጅ ያላት አውሮፕላን ላይ የምትሰራ እንደዚሁ እዛም ቀርታለች ማለት ነው። ሁሉንም እኛ ላይ ሳይደርስብን መንቃት አለብን። ሰው ማመን ከንቱ ነገር እንደሆነ እመኑ ማለት ነው። በገዛ እጃችን ወንጀል የሚባል ነገር ውስጥ እንዳንገባ ጥንቃቄ ማድረግ አለብን። በያላችሁበት የአላህ እዝነት ራህመት አይለያችሁ። አሰላሙ አለይኩም ወራህመቱላሂ።